በአባይ ተፋሰስ ሀገሮች በቤት ውስጥ አየር ብክለት አጋላጭነት በሚከሰት የጤና መታወክ ከሩብ ሚሊየን በላይ ሰዎች እንደሚሞቱ አንድ ጥናት አመለከተ። በኢትዮጵያ በችግሩ ምክንያት በየዓመቱ ከ67 ሺህ በላይ ሰዎች ይሞታሉ። ወይንሸት ዘውዴ ተጨማሪ አላት።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና የ University of Washington Institute for Health Metrics and Evaluation በመተባበር የታላቁ የኢትዮጵያ ህዳሴ ግድብ ለሕብረተሰብ ጤና መሻሻል ያለው ሚና በሚል ርዕስ ያዘጋጁትን ጥናት ይፋ አድርገዋል። የ University of Washington Institute for Health Metrics and Evaluation ረዳት ፕሮፌሰርና የጥናቱ ዋና አስተባባሪ ዶክተር አወቀ ምስጋናው በዓለማችን 3 ቢሊዮን ገደማ ሕዝብ ለምግብ ዝግጅት የሚጠቀመው እንጨት፣ የአዝርዕት ቅሪት፣ ከሰልና ነዳጅ መሆኑን ጥናቶች እንደሚያመላክቱ ገልጸዋል። በዚህ ሁኔታ ውስጥ እምብዛም የንጹህ አየር ዝውውር በሌለበት ቤት ውስጥ የምግብ ዝግጅቱ ስለሚከናወን የቁሳቁስና የቤት ውስጥ የአየር ብክለት እንደሚያስከትል ተናግረዋል። በዚህ ምክንያት የብዙ ሰዎች ጤና አደጋ ውስጥ እንደሚወድቅና እናቶችና ህጻናት የችግሩ ዋና ተጋላጭ መሆናቸውንም ጭምር። በቤት ውስጥ አየር ብክለት አጋላጭነት ምክንያት ዜጎች ለሳምባ ምች፣ ስር ለሰደደ የመተንፈሻ ቧንቧ በሽታ፣ ለልብና የደም ቧንቧ በሽታ፣ ለሳምባ ካንሰርና ለሌሎች የጤና ችግሮች እንደሚጋለጡ አመልክተዋል። እንደ አውሮፓውያን አቆጣጠር በ2019 በቤት ውስጥ አየር ብክለት አጋላጭነት በሚከሰት የጤና መታወክ በአባይ ተፋሰስ ሀገሮች ከሩብ ሚሊዮን በላይ ሰዎች ሲሞቱ ከዚህ ውስጥ ከ67 ሺህ በላይ ሰዎች ከኢትዮጵያ መሆናቸውን ጠቁመዋል።
በእነዚህ 12 ሀገራት ሩብ ሚሊየን የሚሆን ህዝብ በቤት ውስጥ አየር መበከል ምክንያት ይሞታል። ይሄ ዜና በጣም ከባድ ዜና ነው። ሩብ ሚሊየን 278 ሺህ ጭስ ባይኖር ይሄንን መከላከል እንችላለን ማለት ነው ባጭሩ። ከዚህ ውስጥ የኢትዮጵያ ልክ ምን ያክል ነው? ወይም ደግሞ ኢትዮጵያ ውስጥ የሚሞተው በአንድ ዓመት ውስጥ 67 ሺህ 68 ሺህ ህዝብ ነው የሚሞተው።
ኢትዮጵያ፣ ዲሞክራቲክ ኮንጎ፣ ታንዛኒያ፣ ሶማሊያ፣ ዩጋንዳና ኬንያ የሟቾችን 85% ድርሻ ይይዛሉ ያሉት ዶክተር አወቀ ኢትዮጵያና በጥናቱ የተካተቱ ሀገሮች የኤሌክትሪክ ኃይል ተጠቅመው የቤት ውስጥ የአየር ብክለትን ቢቆጣጠሩ ኖሮ 300 ሺህ የሚጠጋ ህዝባቸውን ከሞት መታደግ ይችሉ ነበር ብለዋል። ጥናቱ ከ1990 እስከ 2019 ያሉ ቁጥራዊ አሃዞችን ያካተተ እንደሆነና በዚህ ወቅት ውስጥ የኤሌክትሪክ ኃይል ሽፋን ተደራሽነቱ የሰፋ ቢሆን በሚሊዮን የሚቆጠሩ ሰዎችን ህይወት መታደግ ይቻል እንደነበርም ተናግረዋል። የታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ ወደ ስራ ሲገባ የኤሌክትሪክ ሽፋንን በማሳደግ የቤት ውስጥ የአየር ብክለት በሚያመጣው የጤና መታወክ የሚሞተውን ሰው መጠን ለመቀነስ እንደሚያስችል አስረድተዋል። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት የጤና ዘርፍ ኢኮኖሚ ባለሙያና የጥናት ቡድኑ አባል አቶ አማኑኤል ሉሉ በበኩላቸው ግድቡ ለጤና አገልግሎት ተደራሽነትም ወሳኝ እንደሆነ ይገልጻሉ። መንግስት ለጤናው ዘርፍ በየዓመቱ የሚበጅተውን በጀት ካሳደገና ግድቡ ተጠናቆ ወደ ስራ ሲገባ የጤና አገልግሎት ሽፋንና ህብረተሰቡ ለጤና አገልግሎት የመክፈል አቅምን እንደሚያሳድገው ተናግረዋል።
በጤናው ዘርፍ ዘላቂ ልማት ግብን ወይም Sustainable Development Goal ን ለማሳካት ዝቅተኛ ገቢ ያላቸው ሀገሮች ከ100 ዶላር እስከ 120 ዶላር per capita expenditure ለ health ያስፈልጋቸዋል። ይህም ኢትዮጵያን የሚያካትት ነው። የታላቁ የህዳሴ ግድብ ለኢኮኖሚ እድገት ካለው አስተዋጽኦና የመንግስት የፖለቲካ ቁርጠኝነት፣ ማለትም ካለው GDP ለጤናው ሴክተር መንግስት የሚመድበው በጀት still determinant ነው የሚሆነው። ስለዚህ ያ የፖለቲካ ቁርጠኝነት የሚኖር ከሆነ የ SDG ወይም ደግሞ የ Sustainable Development Goal ን achieve ማድረግ እንችላለን።
በኢትዮጵያ በቋሚነት የኤሌክትሪክ ኃይል ሳይቋረጥ አገልግሎት የሚሰጡ የጤና ተቋማት 15% እንደሆኑና ይህ አሃዝ በጤና ኬላ 5% የሆነ ዝቅተኛ ምጣኔ እንዳለው ጠቅሰዋል። በተጨማሪም የጤና ተቋማትን የኤሌክትሪክ ኃይል ተደራሽነት በማሳደግ የሚሰጠውን አገልግሎት ለማሳደግ ሚና እንዳለውም አመልክተዋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ የጥናቱ ውጤት ዓላማ ግድቡ በጤና ዘርፍ የሚኖረው ሚና ላይ ሀሳብ በመጫር ተጨማሪ ጥናቶች እንዲካሄዱ ለማድረግ እንደሆነ ገልጸዋል። ተከታታይ ጥናቶችን በማድረግ ህዳሴ ግድቡ በጤናው ዘርፍ ያለውን ሚና በስፋት መዳሰስ እንደሚገባም ተናግረዋል። የጤና ሚኒስትር ዶክተር ሊያ ታደሰ የጥናት ውጤቱ ውሳኔዎችን በመረጃ በማስደገፍ ለመወሰን ያለው ሚና ወሳኝ ነው ብለዋል።
በተቻለ መጠን እንግዲህ የምናረጋቸው ስራዎች፣ ውሳኔዎች በመረጃ የተደገፉ ሲሆኑ የተሻለ ውጤትም ይኖራቸዋል። እንደዚህ አይነት ጥናቶች ደግሞ ለምንሰራቸው ስራዎች ብቻ ሳይሆን አጠቃላይ ዓለም አቀፋዊ ለሆኑ advocacy ዎችም ቁልፍ ከመሆናቸው ጋር ተያይዞ ሀገር አቀፍ ያሉ፣ በጤናው ሴክተር ያሉ ሁሉም ተዋናዮች፣ የጤና ተቋማት፣ academic ተቋማት፣ የምርምር ተቋማት በጋራ ሀገር ውስጥ ያሉ እንደዚህ አይነት ምርምሮችን መቀጠል፣ እነዚህ ዛሬ ያየናቸው ቅድም እንዳልኩት ጉልህ ጎልተው ወጥተው የሚታዩትን ነው እንጂ የዚህ የታላቁ ህዳሴ ግድብ በጤናው በማህበረሰብ ጤና ያለው ፋይዳ ቅድምም ብዙዎቻችሁ ጥያቄ ስትጠይቁ ስታነሱት ነበር። ብዙ ነገሮችን ሊነካ እንደሚችል ታሳቢ ሁላችንም እናደርጋለን።
ቀጣይ ለሚደረጉ ጥናቶች የጤና ተመራማሪዎች፣ የጤና ምርምር ተቋማትና ሌሎች ባለድርሻ አካላት በጋራ እንዲሰሩ ጥሪ አቅርበዋል። ይፋ በሆነው የጥናቱ ውጤት ላይ የጥናቱ አድማስ ሰፋ ያለ ቢሆንና ሌሎች ግድቡ የሚያስገኛቸውን ፋይዳዎች በዝርዝር ቢያካትት የሚል ሀሳብ ከተሳታፊዎች ተነስተዋል። የጥናት ውጤቱ ይፋ በተደረገበት ወቅት በጤናው ዘርፍ የተሰማሩ ተመራማሪዎች፣ ባለሙያዎችና ሌሎች ባለድርሻ አካላት ተሳትፈዋል።